በሀገረ አሜሪካ የወዳጅነት ጨዋታ ለማድረግ የሚጓዘውን የኢትዮጵያ ብሔራዊ ቡድን አስመልክቶ ዛሬ ጋዜጣዊ መግለጫ ተሰጥቷል። ጋዜጣዊ መግለጫውን የኢትዮጵያ እግር ኳስ ፌዴሬሽን ዋና ስራ አስፈጻሚ ባህሩ ጥላሁንና የብሔራዊ ቡድኑ ዋና አሰልጣኝ መሳይ ተፈሪ በጋራ በመሆን ሰጥተዋል። የኢትዮጵያ እግር ኳስ ፌዴሬሽን ዋና ስራ አስፈጻሚ ባህሩ ጥላሁን ይህንን ሐምሌ 26 ከዲሲ ዩናይትድ ጋር የሚደረግ ጨዋታ ለማድረግ ፌዴሬሽኑ ስምምነት የፈጸመው ከወዳጅነት ጨዋታ የዘለለ ፋይዳን ታሳቢ በማድረግ መሆኑን ጠቅሰዋል።
የኢትዮጵያ እግር ኳስ ፌዴሬሽን deal ያደረገው ከኤግዚቢሽንም ጨዋታ በላይ የ business deal መሆኑን ለማህበረሰቡ እንድታደርሱልን እንፈልጋለን። ምክንያቱም arrival fee 25,000 ዶላር ያገኛል የኢትዮጵያ እግር ኳስ ፌዴሬሽን። ጨዋታውን ካሸነፈ 50,000 ዶላር ያገኛል። ስለዚህ 75,000 ዶላር ምንም አይነት cost የኢትዮጵያ እግር ኳስ ፌዴሬሽን ሳያወጣ፣ ምናልባት አወጣን የምንለው team ኡ አሁን እዚህ ሆቴል አርፎ ለዝግጅት የሚቆይበት ጊዜ ካልሆነ በስተቀረ ሌላ ተጨማሪ ወጪ የኢትዮጵያ እግር ኳስ ፌዴሬሽን የሚያወጣው የለም።
ዋሊያዎቹ በትንሹ 25,000 ዶላር ከፍ ካለ ደግሞ 75,000 ዶላር የሚያስገኝላቸውን ይህንን የወዳጅነት ጨዋታ ለማድረግ ወደ አሜሪካ የሚያቀኑት የአውሮፕላን ትኬትን ጨምሮ አስፈላጊ ወጪዎች በሙሉ በዲሲ ዩናይትድ እግር ኳስ ክለብና ይህንን እድል ባመቻቸው አካል አማካኝነት ተሸፍኖላቸው ነውም ተብሏል።
ብሔራዊ ቡድኑ ወደዛ በሚያቀናበት ጊዜ ሙሉ የልዑኩ ቡድን አባላት የአውሮፕላን ወጪና የ accommodation ወጪ በዲሲ ዩናይትድ እና ደግሞ በይህንን organize ባደረገው የጆማሞ company አማካኝነት cover የሚደረግ ይሆናል።
ከሰሞኑ በማህበራዊ ሚዲያ ላይ መነጋገሪያ የነበረውን የተጫዋቾችና አሰልጣኞች እንዲሁም ሌሎች ባለሙያዎች ቪዛ የመከልከል ሂደትም አቶ ባህሩ ጥላሁን አብራርተዋል።
15 የቡድኑ አባላት አዲስ ቪዛ የሚያስፈልጋቸው ነበሩ ከ23 ተጫዋቾች መካከል። በዚህ ሂደት ሰባቱ ቪዛ አግኝተዋል፣ ስምንቱ ደግሞ ቪዛ ተከልክለዋል ማለት ነው። የቪዛ የመስጠትና ያለመስጠት ጉዳይ የሚመለከታቸው የኤምባሲ ፖሊሲ ጋር የሚያያዝ ስለሆነ እዛ ላይ ምንም ማለት አልፈልግም። ከዛ በተጨማሪ ደግሞ ስድስት የስራ አስፈጻሚ ኮሚቴ አባላት የአሜሪካ ቪዛ ጠይቀው ከስድስቱ ሶስቱ አግኝተዋል። ከ coaching staff አባላት ደግሞ አራቱ ለመጀመሪያ ጊዜ ቪዛ ጠይቀው ከአራቱ ሁለቱ ቪዛ ሲያገኙ ሁለቱ ቪዛ አላገኙም።
ቪዛ ባላገኙት 8 ተጫዋቾች ምትክ የተተኩ 5 ቪዛ ያላቸው ሌሎች ተጫዋቾችን ጨምሮ 20 ተጫዋቾችና 11 የተለያዩ አካላት በድምሩ 31 ልዑካን ወደ አሜሪካ ለመጓዝ በዝግጅት ላይ ናቸው። ሜዳ ላይ ላለፉት ጥቂት ቀናት የተደረገውን አጭር ዝግጅት በተመለከተ ደግሞ አሰልጣኝ መሳይ ተፈሪ ተከታዩን ብለዋል።
ልጆች ያው ከውድድር ውጭ ስለሆኑ አንዳንድ ነገሮችን ከአመጋገብም እንደዚሁ ከአካል ብቃቱም ጋር እንዲሰሩ ስንሰራ ቆይተናል። በ15 ወደ ሆቴል ገብቶ ሮብ ዕለት በ16 ዝግጅት ጀምረን ለ5-6 ቀናት ሰርተናል።
የብዙዎች ጥያቄ የሆነው የስራ አስፈጻሚ አካላት ለምን ከቡድኑ ጋር ይጓዛሉ የሚለው ጥያቄም ምላሽ ተሰጥቶበታል።
የስራ አስፈጻሚ ኮሚቴ አባላት ከቡድኑ ጋር ይሄዳሉ። አዎ ይሄዳሉ። የሚሄዱት ግን ምን አይነት ፋይዳን ሊያመጡ ነው የሚለው critical ጥያቄ፣ እሱን ለመመለስ የ marketing ስራዎችንም አብረው ይሰራሉ። ከዲሲ ዩናይትድ የተለያዩ አመራሮች ጋርም በቀጣይ በአገር ውስጥ አካዳሚዎችን ከመክፈት ጋር ብዙ ሀሳብ አላቸው። የራሳቸውን team ከመመስረት ጋር ኢትዮጵያ ላይ ብዙ ሀሳብ አላቸው። የራሳቸውን scouting የሆኑ አካላቶችን ከመመስረት ጋር marketing wise የሚሰሩ ስራዎች አሉ። ስለዚህ የሚሄደው አካል ሜዳ ላይ ብቻ ጨዋታ አድርጎ የሚመለስ የቡድን አባላትን ብቻ ሳይሆን እንደዚህ አይነት strategic የሆኑ ጉዳዮች ላይ በደንብ deal ሊያደርጉ የሚችሉ አመራሮች ወደ ስፍራው ይሄዳሉ።
31 ልዑካንን የሚያካትተው የኢትዮጵያ ብሔራዊ ቡድን ነገ ወደ ስፍራው የሚያቀና ሲሆን በመጪው ቅዳሜ ከዲሲ ዩናይትድ እግር ኳስ ክለብ ጋር የወዳጅነት ጨዋታውን እንደሚያደርግም ይጠበቃል።